የእኛ ችግራችን ስነ ልቦናዊ ነው እና የቡድኔ ችግር በዋናነት ስነ ልቦናዊ ስለሆነ ሌላ ጋር የሚያያዝ ነገር የለውም ብለው እንግዲህ አሰልጣኝ ኤሪክ ቴንሃግ ከባለፈው ጨዋታ በኋላ እንደዚሁም ደግሞ በሰጡት ደግሞ ጋዜጣዊ መግለጫዎች ላይ ይሄን ነገር ጠቀስ ለማድረግ ሞክረዋል ማለት ነው። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። አዲስ ካልሆናችሁ ደግሞ share እያደረጋችሁ ለወዳጅ ዘመዶቻችሁ እንዲደርስ የአክብሮት ጥያቄያችን ነው ማለት ነው። እንግዲህ በዛሬውም ፕሮግራም ማንቸስተር ዩናይትድ በሜዳውና በደጋፊው ፊት በኦልድትራፎርድ ከቶተንሃም ሆትስፐርስ ጋር የሚያደርጉት የስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አለ እና ያንን ጨዋታ እንግዲህ ከጨዋታ በፊት ያለውን ቅድመ ዳሰሳ ወይም ደግሞ ጨዋታው ምን እንጠብቅ፣ ጨዋታው ምን ሊመስል ይችላል፣ ምን ማለት ነው የጨዋታ የሚለውን ነገር በዚህ ፕሮግራም የምናስመለክታችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ማንቸስተር ዩናይትድ እንግዲህ በሜዳውና በደጋፊው ፊት በኦልድትራፎርድ በስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ከቶተንሃም ሆትስፐርስ ጋር የሚገናኝ ይሆናል። ይህም ጨዋታ እንግዲህ ማንቸስተር ዩናይትድ ያለፉትን አምስት ጨዋታዎች ባስመዘገባቸው ይሄ ወደ ላይም ወደ ታችም ያለ አለ አይደል? ግራፉ ይሄ ወጥነት ያለው አይደለም። ወደ ላይም ያለበት አለ፣ ወደ ታችም ያለበት አለ። ለምሳሌ መጀመሪያ ላይ of course የፉልሃሙ ጨዋታ ላይ እንዲህ ግራፉ ወደ ላይ የሆነበት ነው ማለት አንችልም አይደለ? Normal ግን በቃ ይሄ መጥፎ የሚባልም አይደለም። አንድ ጎል ብቻ ገባበት ነው የተባለው እንጂ ሌላው ግን በብዙ መልኩ ጥሩ ነበር፣ በ pressing ጥሩ ነበር ምናምን የመሳሰሉት ነገሮች ነበሩ። ከዛ በኋላ ግን በተደረጉት ሁለት ደግሞ ተከታታይ ጨዋታዎች ላይ ደግሞ መሸነፉን ተከትሎ ጫናዎች፣ ትችቶች እና ብዙ ወቀሳዎች ደግሞ ወደ ማንቸስተር ዩናይትድ በኩል መጥተው ግራፉ ዝቅ ሊል ችሎ ነበረ። ከዛ በኋላ ግን ከሳውዝሃምፕተን ጋር እንግዲህ በሴንት ሜሪ ስታዲየም ሄዶ 3-0 በሆነ ውጤት ማሸነፍ ከቻለ በኋላ እና ከክሪስታል ፓላስ ጋርም ደግሞ እንደዚሁ በሰልኸርስት ፓርክ እንግዲህ 0-0 ሆኖ ጎል ይገባው ነበረ በበረኛው ዲን ሄንደርሰን እና እንደዚሁም ደግሞ በአፈጻጸም ችግር ወይም ደግሞ በአጨራረስ ችግር እንጂ ምርጥ ነበር ተብሎ ደግሞ ግራፉ ከፍ ያለበት ነበረ ማለት ነው። ስለዚህ ይሄ ከቶተንሃም ጋር የሚያደርጉት ጨዋታ ደግሞ ለማንቸስተር ዩናይትድ እንግዲህ ምን ያህል ወሳኝ እንደሆነ ደግመን መነጋገር የሚያስፈልገን አይመስለኝም አይደለ? ምክንያቱም ከዚህ በፊትም እንደተነጋገርነው እንደዚሁም ደግሞ ሁላችንም እንደምናውቀውና እንደምንስማማበት ከዚህ በኋላ አሰልጣኝ ኤሪክ ቴን ሃግ የሚያደርጉት እያንዳንዱ ጨዋታ የእሳቸውን የወደፊት እጣ ፈንታ የሚወስን ስለሆነ ሁሉም ጨዋታ ወሳኝነት አለው አይደለ? ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር እኮ 1-1 በተለያየበት የዩሮፓ ሊግ የሳምንቱ አጋማሽ የዩሮፓ ሊግ ጨዋታ ላይ ዝም ብሎ እንደ ቀላል ጨዋታ አልነበረም ሲታይ የነበረው አይደለ? ወሳኝ ነበር እሱ። ምክንያቱም ካሉበት ነገር አንጻር ጨዋታዎች እንዳለ ወሳኝ ናቸው። በቃ በእያንዳንዱ ጨዋታ እንደ ኤፍሲ ትዌንቴ አይነት አሁን እኮ ዩናይትድ ምርጥ የሚባል ብቃት ላይ ሆኖ አሰልጣኝ ኤሪክ ቴን ሃግ ራሱን በደንብ አስመስክሮ አረጋግጦ ምናምን ከትዌንቴ ጋር 1-1 ቢለያይ ምንም ችግር የለውም። ምንም ያን ያህል የሚያስወራም ነገር አይሆንም። ግን ደግሞ አሰልጣኝ ኤሪክ ቴን ሃግ ካለበት ነገር አንጻር፣ prove ማድረግ አለበት ከሚሉ ጫናዎች አንጻር እንደዚህ አይነት ጨዋታዎች፣ በተለይ እንደ ኤፍሲ ትዌንቴ አይነት ጨዋታዎች፣ ከዛ ከሆላንድ ድረስ መጥተው እንግዲህ እንደዚህ አይነት ብቃት ሲያሳዩ ትልቅ ጫና ውስጥ እንደሚከታቸው ግልጽ ነው። ስለዚህ ይሄም የተለየ ነገር ሊሆን አይችልም። ከቶተንሃም ጋር የሚያደርጉትም ጨዋታ እንደዚሁም ለአሰልጣኝ ኤሪክ ቴን ሃግ ወሳኝ የሚባል ጨዋታ ነው። ግን ደግሞ ይሄኛው ጨዋታ ላይ መነሳት ያለባቸው point ኦች አሉ ነው አይደለ? ቅድመ ዳሰሳ ላይ ስናየው እንግዲህ መነሳት ያለባቸው point ኦች አሉ። መነሳት ካለባቸው point ኦች መካከል ምን አይነት ጨዋታ እንጠብቅ ወይስ ደግሞ ምን አይነት ነገር ሊፈጠር ይችላል፣ አሰልጣኝ ኤሪክ ቴን ሃግ በምን አይነት መልኩ ሊጫወቱ ይችላሉ፣ እንደዚሁም ደግሞ አንጄ ፖስቴኮግሉ ውስጥ በምን መልኩ ነው ማንቸስተር ዩናይትድን እንግዲህ counter tactic ሊያዘጋጅ የሚችለው ወይም ደግሞ እንዴት ነው እነሱ ሊወጣ የሚችለው የሚለውን ነገር ለማየት እንሞክራለን። ከዛ በፊት አንዳንድ እስኪ ከእርስ በርስ ግንኙነታቸው ጋር የተያያዘ አንዳንድ ከዚህ በፊት የተፈጠሩ ወይም ደግሞ ያሉት ነገሮችን ስንመለከት ይሄ የኦልድትራፎርድ ጨዋታ እንግዲህ አዲስ ታሪክ የሚያስመዘግብበት ነው። ማለትም ማንቸስተር ዩናይትድ በኦልድትራፎርድ ከቶተንሃም ጋር መጫወት ከጀመረበት ወይም ደግሞ 100ኛ ዓመት ጨዋታ ነው የሚሆነው ወይም ደግሞ 100ኛ ጊዜ እዚህ በኦልድትራፎርድ ላይ እንግዲህ ሲጫወቱ የሚመዘገብበት ታሪክ ነው ወይም ደግሞ ሪከርድ ነው ማለት ነው። ለመጀመሪያ ጊዜ የተገናኙት በ March 1911 ላይ ነው ማለት ነው እና ይሄኛው እንግዲህ እንደ ታሪክ ይቀመጣል። ከማንቸስተር ዩናይትድ ጋር በኦልድትራፎርድ በዚህ ደረጃ ለ100ኛ ጊዜ የተጫወተ ክለብ የለም። ከሱ ቀጥሎ ከ100 በታች ሆነው ግን ደግሞ ብዙ ጊዜ በኦልድትራፎርድ ከማንቸስተር ዩናይትድ ጋር የተጫወቱ ክለቦች እነማን ናቸው የሚለውን ነገር ስንመለከት ሶስት ክለቦችን እናገኛለን።
በተቀራራቢ ውጤት ላይ ማለት ነው። ሁለተኛ ላይ የምንመለከተው በ96 96 ጊዜ ኦልድትራፎርድ ላይ በመጫወት አርሰናል ሁለተኛ ደረጃን ሲይዝ፣ ሶስተኛ ደረጃን የሚይዘው ደግሞ ኤቨርተን ነው፣ 94 ጊዜ በመጫወት ማለት ነው። እንደዚሁም ደግሞ ሊቨርፑል 93 ጊዜ በኦልድትራፎርድ ከማንቸስተር ዩናይትድ ጋር ተጫውቶ እንግዲህ ከቶተንሃም ቀጥሎ፣ ቶተንሃም 100ኛ ጊዜ አይደለ፣ ከቶተንሃም ቀጥሎ በኦልድትራፎርድ ከማንቸስተር ዩናይትድ ጋር ብዙ ጨዋታ ያደረገ ክለቦች ሆነዋል ማለት ነው። ስለዚህ ይሄኛው አዲስ ታሪክ የሚመዘገብበት ጨዋታ ነው ማለት ነው። ከዛ ውጪ ማንቸስተር ዩናይትድ እና ቶተንሃም ከተገናኙበት ወይም ደግሞ እየተገናኙ ባሉበት ጊዜ 0-0 የሚያልቅ አይነት ጨዋታ ሆኖ አልተገኘም። ላለፉት ብዙ ጨዋታዎች ለመጨረሻ ጊዜ ማንቸስተር ዩናይትድ ከቶተንሃም ጋር 0-0 በሆነ ውጤት የተለያዩት 2014 ላይ በቶተንሃም ስታዲየም 0-0 ከተለያዩ በኋላ፣ ከዛ በፊት ወደ 0-0 የተለያዩበት የመጨረሻ ጨዋታ ለማየት ከሞከርን 2011 ላይ 0-0 የተለያዩበትን ነው የምንመለከተው። ከዛ ውጭ ግን ከ2014 በኋላ በ0-0 አላለቀም ማለት ነው ማንቸስተር ዩናይትድ ከቶተንሃም ያደረጉት ጨዋታ ማለት ነው። ከዛ ውጪ በኦልድትራፎርድ ቶተንሃም ማንቸስተር ዩናይትድን ያሸነፈው ለመጨረሻ ጊዜ እንደምናስታውሰው በኮሮና ጊዜ በ2020 6-1 በሆነ የአሰቃቂው ውጤት የነ ኤሪክሰን የመሳሰሉ ተጫዋቾች ጎል ያስቆጠሩበትን ጨዋታ ነበረ ስንመለከት የነበረውና ለመጨረሻ ጊዜ በ2020 ነው ማንቸስተር ዩናይትድ በኦልድትራፎርድ በቶተንሃም ሊሸነፍ የቻለው። ከዛ በኋላ ግን ማንቸስተር ዩናይትድ በኦልድትራፎርድ አልተሸነፈም ማለት ነው። እንግዲህ ከዚህ በፊት ያሉት ነገሮች ለመገምገም ወይም ደግሞ ከታሪክ አንጻር ወይም ደግሞ ቆየት ካሉ፣ ከቅርብ ጊዜ ቆየት ካሉ ነገሮች አንጻር ያየነው ነገር እንደዚህ ይመስል ነበር። አሁን ደግሞ እስኪ ስለ ጨዋታው ደግሞ ምን አይነት ጨዋታ ሊሆን ይችላል የሚለውን ነገር ደግሞ ለማየት እንሞክራለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከቶተንሃም ጋር የሚያደርጉት ጨዋታን እንግዲህ ምን አይነት ጨዋታ ነው ሊሆን የሚችለው የሚለውን ነገር ለማንሳት ስንሞክር መጀመሪያ አሰልጣኝ ኤሪክ ቴንሃግ የተናገሩትን ነገር ነው ስለ ጨዋታው ምን አይነት ሊሆን እንደሚችል የሚገልጽልን ማለት ነው። እሳቸው ምንድነው ብለው የተናገሩት? ጨዋታው በጣም intense የሆነ ጨዋታ እንደሚሆን እጠብቃለሁ ብለው ነበር። So intense የሆነ ጨዋታ እንዲጠብቁ የሚያደርጋቸው ነገር ምንድን ነው የሚለውን ለማየት ስንሞክር የአንዤ ፖስቴኮግሉ ቶተንሃም እንግዲህ ካየነው ነቅሎ የሚያጠቃ አይነት ቡድን ነው አይደለ? በጣም በ high line የሚጫወት፣ በደንብ ወደፊት ተጠግቶ የተከላካይ መስመሩ በጣም ወደፊት ተስቦ የሚጫወት ተከላካይ መስመር ያለው ወይም ደግሞ ቡድን ነው ማለት ነው ቶተንሃም። እና አንጄ ፖስቴኮግሉ እንዲሁም ታስታውሱ እንደሆነ አንድ ጊዜ ከቼልሲ ጋር በሚጫወቱበት ጊዜ፣ ባሳለፍነው አምና ማለት ነው፣ ባሳለፍነው የውድድር ዘመን ላይ ከቼልሲ ጋር በሚጫወቱበት ጊዜ ተጫዋች በቀይ ወጥቶባቸው still ለማፈግፈግ አልሞከሩም ነበር። እንዲሁም ከዛ በኋላ በተደጋጋሚ ኳሶች እየተገኙ የሚጣሉ፣ ይሄ ከጀርባ የሚጣሉ፣ ከተከላካይ ጀርባ የሚጣሉ ኳሶች በጣም ከመብዛታቸው የተነሳ እንደዚህ ተከላካዮቹ እንደነ ማርክ ኩኩሬያ አይነት የመሳሰሉ ተጫዋቾች በተደጋጋሚ ነበር ኳስ እያገኙ ከበረኛ ጋር ይገናኛሉ። ግን በአፈጻጸም ድክመትና እንደዚሁም ደግሞ በበረኛው ደግሞ ቪካሪዮም ደግሞ ብርታትና ጥንካሬ ጎሎችን ማስቆጠር ሳይችሉ ተመልክተን ነበርና የቶተንሃም አጨዋወት በደንብ ፈጠን ያለ፣ በ high line የሚጫወቱ፣ በደንብ ሙሉ በሙሉ ወደ ማጥቃት ስራቸውን የሚሰሩ አይነት ቡድን ነው ማለት ነው። ፖስቴኮግሉም ሲናገሩ በተለይ ከቼልሲውም ጨዋታ በኋላ ያወሩት በቃ እኔ እንደዚህ ነው የምጫወተው፣ like ልቀይረው የምችለው ነገር አይደለም እና እንደዚህ ስለሆነ ልጫወት የምችለው ልከላከል አልችልም ብሎ ተናግሮ ነበር። እንደዚሁም ተጫዋቾችም የተጎዱበትን ጊዜ ደግሞ እናስታውሳለን። የተጎዱበትም ጊዜ ቶተንሃም ምንም አይነት ጥንቃቄን የመረጠ ቡድን አልነበረም ማለት ነው። ለዚህም ሲጠየቁ በቃ እኔ 11 ተጫዋች እስካለኝ ድረስ እያጠቃው ነው የምጫወተው፣ ይሄ የኔ ያጨዋወት style ነው፣ ልቀይረው አልችልም፣ መቀየርም አልፈልግም ብሎ ተናግሮ ነበር ፖስቴኮግሉ። እና ይሄን ንግግራቸውን ስናይ እንደዚሁም ደግሞ ጨዋታዎቹንም ስንመለከት እንግዲህ በተደጋጋሚ የሚያደርጉትን ነገር ከተመለከትን የፖስቴኮግሉ ቶተንሃም ሙሉ በሙሉ አጥቅቶ የሚጫወት ስለሆነ በ high intensity ጨዋታው እንደሚፈጥን ወይም ደግሞ ጨዋታው በዛ መልኩ እንደሚካሄድ አሰልጣኝ ኤሪክ ቴን ሃግ እንደተናገሩትም እኛ ያንን ልንጠብቅ እንችላለን ማለት ነው። ስለዚህ ምን አይነት አጨዋወት ነው የሚጫወቱት የሚለውን ማንቸስተር ዩናይትድ በአንዳንድ ጨዋታዎች ላይ ለመመልከት ሞክረናል አይደለም? ምን አይነት ጨዋታ ነው ሊጫወት የሚሞክረው የሚለውን ነገር በሁለት አይነት መልኩ፣ አንደኛው ያየነው በምን መልኩ ነው? ማንቸስተር ዩናይትድ በ6 ቁጥር ሲጫወት አንድ እሱ ነው። ሌላኛው ደግሞ ማንቸስተር ዩናይትድ የተመለከትነው ደግሞ ማንቸስተር ዩናይትድ ያለ 6 ቁጥር ሲጫወት ነው አይደለ? ሌላኛው ደግሞ የተመለከትነው ደግሞ ማንቸስተር ዩናይትድ ሜሰን ማውንት ሲኖረውና ማንቸስተር ዩናይትድ ደግሞ ሜሰን ማውንት ሳይኖረው የሚለውን ነገር ተመልክተናል ማለት ነው። ስለዚህ ከዚያ ጨዋታ ተነስተን ማንቸስተር ዩናይትድ በምን አይነት የትኛውን ሊጠቀም ይችላል የሚለው ነገር ግልጽ አይደለም፣ አይታወቅም። ግን ደግሞ የትኛውን ቢጠቀም ምን አይነት ነገር ልንጠብቅ እንችላለን የሚለውን ግን መገመት ወይም ደግሞ አይተን አንዳንድ analyze ማድረግ የምንችላቸው ነገሮች አሉ አይደለ? በቶተናም በኩል ምን አይነት አጨዋወት ነው የሚከተሉት የሚለውን ነገር ስንመለከት ሁለት በተለይ fullback ኦቻቸው፣ የአንዤ ፖስቴኮግሉ fullback ኦች በጣም advanced የሆኑ fullback ኦች ናቸው። አንደኛው overlap የሚያደርግ fullback ነው ያላቸው። በአንድ side በኩል ያለው overlap ሲያደርግ እንደ ዘመናዊ fullback ኦች ማለት ነው። በአንድ side ያለው ደግሞ ወደ መሀል ጠጋ ብሎ በመሀል በኩል እያደረገ አንዳንድ እንቅስቃሴዎችን ያለው እንደ ዴስቲኒ ኡዶጊ የመሳሰሉት ተጫዋቾች በግራ fullback ነት ሲሰለፉ እንግዲህ ወደ መሀል እየገቡ ጨዋታውን የሚያግዙ ወይም ደግሞ በመሀል በኩል እያደረጉ ጨዋታውን የሚያፋጥኑ ተጫዋቾች ናቸው። በዛ በኩል ደግሞ ያለው ተጫዋች ደግሞ በቀኝ በኩል የሚሰለፉት ደግሞ overlap እንዳስፈላጊነቱ overlap እያደረጉ ወይም ደግሞ ወደ ተከላካይ ቦታ እያጠበቡ የቡድኑን ሚዛን ለመጠበቅ ይሞክራሉ። ከዛ ውጪ ቶተንሃሞች ተከላካዮቻቸው በጣም ፈጣኖች ናቸው አይደለ? ሚኪ ቫንደቬንን አይተን እንደዚሁም ደግሞ ሮሜሮንም ተመልክተን ሁለቱም ተጫዋቾች እጅግ በጣም ፈጣን የሆኑ ተጫዋቾች ናቸው። ቫንደቬን እንዲሁም በአንድ ጊዜ የፕሪሚየር ሊጉ ፈጣኑ ተከላካይ ተጫዋች ሁላ ተብሎ ነበር እና በጣም ፍጥነት ያለው ተጫዋች ነው። ሁለቱም በጣም ፈጣኖች ናቸው። እንደዚሁም ደግሞ በደንብ አድርገው ይሄ የግብ ዘባቸውን መጠበቅ የሚችሉ፣ ከኳስ ጋርም ጥሩ የሆኑ ተጫዋቾች ናቸው። በጥሩ build up፣ በጥሩ ፍጥነት እንግዲህ ሰብረው ወደ ፊት መሄድ የሚችሉ ተጫዋቾች ወይም ደግሞ እነሱ በእነዚህ አይነት ተጫዋቾች የተሞላ ቡድን ነው ማለት ነው ቶተንሃም ሆትስፐር። ይሄኛው ቡድን በ high line ይጫወታል። በ high line ሲጫወት በ high line የሚጫወት ቡድን ጥቅምም አለው ጉዳትም አለው አይደለ? ከጥቅሞቹ ስንጀምር በ high line የሚጫወት ቡድን አንደኛ ወደፊት በጣም ተጠግቶ ሲጫወት pressing ኡን በደንብ ያፋጥንላቸዋል። ወይም ደግሞ የተጋጣሚ ቡድን ቶሎ ነፃነት እንዳያገኝ፣ ይሄ ከነሱ box የነሱ የራሳቸው area አለ አይደለ? የተጋጣሚ ቡድን area አለ። ከዛ area ላይ በነፃነት እንዳይወጡ ወይም ደግሞ ዘና ብለው ብዙም ሳይጨናነቁ እንዳይወጡ የሚያፍን ማለት ነው። እንዴት ነው? በ high line ስትጫወት በጣም ወደፊት ተጠግተህ ነው የምትጫወተው። ወደፊት ተጠግተህ ስትጫወት ደግሞ pressing እዛው እዛው ይሆናል ማለት ነው። አሁን የተለያየ ነው እኮ አይደል? Pressing እኮ ሲደረግ እኮ ወደፊት ተጠግተህ የምታደርገው የ pressing አይነት አለ። ከዛ ወደ mid block ደግሞ የምታደርገው ነገር አለ። መለስ ብለህ ደግሞ ቢያንስ እነዛ ተጫዋቾች እስከ መሀል ሜዳ አይነት ድረስ አለ አይደል? እስከ መሀል ሜዳ ባለው ብዙም ሰዓት ሳይጠጋ የሚያደርጉት ደግሞ የ pressing አይነት ደግሞ አለ። Low block ደግሞ የሚባለው ወደ ውስጥ በጣም ተጠግቶ ከመሀል ሜዳ አልፎ የሚያደርጉት ደግሞ የ low block ደግሞ ይሄ የመከላከል ወይም ደግሞ እንደሱ አይነትም ደግሞ ነገር አለ። ቶተንሃሞችን ስንመለከት በ high line ነው የሚጫወቱት። ስለዚህ በጣም ወደ ላይ ተጠግተው ነው ማለት ነው ፕረስ የሚያደርጉት። እንደዚህ ሲያደርጉ አንድ ሰው ከበር ሊወጣ ሲል ከወጣ በኋላ ከማሳደድ ወይ ከማባረር እዛው በሩ ጋር ከበሩ እንዳይወጣ መጠበቅ እንደማለት ነው። ቶተንሃሞች በ high line ወደፊት ተጠግተው ፕረስ ማድረግ ሲጀምሩ ማለት ነው። ስለዚህ አጨዋወታቸው ይሄ ነው። ይሄ ጥሩ የሚባለው ወይም ደግሞ positive side የሚባለው ነው። በደንብ የቁጥር የበላይነት ይይዝላቸዋል። ሁሉም ተጫዋቾች በደንብ mark እንዲደረጉ ወይም ደግሞ man to man mark እንኳን ባይሆን area ዎችን ወይም ደግሞ space ኦችን mark ም ለማድረግ ደግሞ በደንብ እንዲረዳቸው ይሆናል ማለት ነው። ከዛ ውጪ ጉዳትም ደግሞ ያለው ምንድን ነው? ይሄ ቡድን በ high line የሚጫወት ቡድን ይሄ ከጀርባው ባዶ ነው። በተደጋጋሚ ኳሶች ወደዛ ከተጣሉ፣ በተደጋጋሚ ኳሶች ወደዛ ከሄዱ አደጋ ውስጥ የሚወድቅበት ችግር አለ ወይም ደግሞ አጋጣሚ አለ። ይህንን ስንመለከት ቶተንሃሞች በዚህ በቀላሉ እዛ ቦታ ላይ መግባት ይቻላል አይቻልም? ቶተንሃም ጎል የሚቆጠርበት ቡድን ነው። በመሰረቱ ቶተንሃም ጎል ይቆጠርበታል። ግን ጎል እንዳይቆጠርበት ግን ከሚያደርጉት ነገሮች መካከል ምንድነው? በ high line መጫወቱ vulnerable ያደርገዋል ጎል እንዲቆጠርበት ወይም ደግሞ በተደጋጋሚ ከጀርባው ኳስ እንዲጣልበት። ግን ደግሞ ሁለቱ ተከላካዮች በጣም ፈጣኖች ናቸው። አንድ ሁለተኛ ደግሞ ቪካሪዮም እንደዚሁም ፈጣን ነው። በደንብ ወደፊት ወጥቶ ማክሸፍ ያለበትን ኳስ ያከሽፋል። ካልሆነ ደግሞ ቢሞከርበት እንኳን ልጁ በጣም ጎበዝ ስለሆነ በደንብ ነው የሚመልሰው። ስለዚህ እነዚህ ነገሮች ቶተንሃም ሆትስፐር ይሄ ጎል እንዳይቆጠርበት ከሚያደርጉ element ኦች እንደ አንዱ ሊወሰዱ ይችላሉ። Back four ኡ ላይ በ high line ነው የሚጫወተው፣ ግን ደግሞ ምናልባት ካለፈ በሚለው ግን ደግሞ ማንቸስተር ዩናይትድ ግን ይሄንን ቦታ በደንብ ለመጠቀም መሞከር አለበት ወይም ደግሞ ይችላል የሚለውን ነገር ደግሞ ማሰብ እንችላል። ምክንያቱም ማንቸስተር ዩናይትድ ከፊት ፈጣን ተጫዋቾች ናቸው ያሉት አይደለ? በተለይ እንደነ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ የመሳሰሉ ተጫዋቾች ለእንደዚህ አይነት ቡድኖች ቁልፍ ናቸው ተብሎ ይታሰባል አይደለ? ከአማድ ዲያሎም በተሻለ መልኩ አሌሃንድሮ ጋርናቾ በጣም ፈጣን ነው። በጣም ከተጋጣሚ ጀርባ ቶሎ መግባት የሚችል ነው። የሚጣሉለት ኳሶች ላይ ቶሎ መድረስ የሚችል ስለሆነ ሁለቱ እንደ ማርከስ ራሽፎርድ በጣም እሱ በጣም ፈጣን እንደሆነ የምናውቀው ነገር ነው። ከሰሞኑም እንግዲህ አቋሙም እየተሻሻለ የመጣ ስለሆነ በእንደዚህ አይነት ቡድን፣ እንደዚህ የሚጫወት ቡድን ላይ በጣም ጥሩ የሚባል ቅንጅት ከተፈጠረለት፣ በተለይም የሚጣሉለት ኳሶች፣ ከመሀል የሚጣሉለት ኳሶች በደንብ በተደጋጋሚ የሚጣሉለት ከሆነ ልጁ ፈጣን ስለሆነ offside trap ኡን በደንብ በጥሶ አልፎ አደገኛ ኳሶችን መሞከር ወይም ደግሞ አደገኛ ጨዋታን ማድረግ ይችላል። ከዛ ውጪ አሌሃንድሮ ጋርናቾም እንደዚሁ መረበሽ የሚችል ተጫዋች ነው። በተለይ ጋርናቾ በቀኝ በኩል ሲሰለፍ ፍጥነቱና የመረበሽ አቅሙ በዛው መጠን ከፍ ሲል ተመልክተነዋል። ስለዚህ እነዚህ ሁለት ተጫዋቾች ምናልባት ቁልፍ ሊሆኑ ይችላሉ። ከዛ ውጪ ግን ማንቸስተር ዩናይትድ ምናልባት አሁንም ያለ 6 ቁጥር የሚገባ ከሆነና በክርስቲያን ኤሪክሰን መጫወትን የሚመርጥ ከሆነ ምናልባት ክርስቲያን ኤሪክሰን ለቡድኑ ሊሰጠው የሚችለው ጥንካሬ ያው በመከላከል በኩል ኤሪክሰን ችግር እንዳለበትና በተደጋጋሚ ስህተቶችን እንደሚሰራ፣ ጥሩ የሚባል እንቅስቃሴ እንደማያደርግ ሁላችንም እናውቃለን። ግን ደግሞ ይሄ ተጫዋች ደግሞ ካለው ጥንካሬዎች መካከል ደግሞ አንዱ ምንድን ነው? ኳሶችን መጣል ይችላል ነው። ኳሶችን ከኳስ ጋር ያለው የ creativity አቅም፣ ይሄ መስመር ሰንጣቂ ኳሶቹ፣ በተለይ ደግሞ ከፍ አድርጎ የሚሰጣቸው ኳሶች አንዳንድ የሚያይበት space ን የሚያነፈንፍበት ችሎታው ግን የሚናቅ አይደለም። ስለዚህ ምናልባት የቶተናሙ ጨዋታ ላይ ከብሩኖ ፈርናንዴዝ እና ከክርስቲያን ኤሪክሰን ብዙ ነገር ሊጠበቅ ይችላል። Of course ሁሌ ብዙ ነገር ይጠበቃል፣ ግን ደግሞ በአሁኑ የበለጠ ነገር ሊጠበቅ ይችላል የሚል እሳቤ አለ ማለት ነው። ምክንያቱም በደንብ በቃ እንደዚህ በ high line የሚጫወት ከሆነ በአጫጭር ቅብብሎች አይደለም እንደዚህ አይነት ቡድን መቅጣት የሚቻለው። ረጃጅም pass ኦች ይደረጋሉ። ከዛ በኋላ ፈጣን የሚባሉ ተጫዋቾች ደግሞ ያ offside trap ስለሚኖር ያን offside trap በጥሶ የሚያልፉ ተጫዋቾች ሲኖሩ እንደዛ ይገቡና ከዛ የሚገራረሙ chance ኦችን create ይደረጋል ማለት ነው። አለዛ ወደ ጎል ለመድረስ ሊያስቸግር ይችላል። ምክንያቱም በቅብብሎች ከሆነ ለመሄድ የሚሞከረው ይሄ በ high line የሚጫወት ቡድን ሲንቀሳቀስም ደግሞ ይሄ በተከላካዩና በአማካዩና በ creative ቦታውና በአጥቂው መካከል ያለው ልዩነት ወይም ደግሞ space ቡርቅቅ ያለ ስለማይሆን ሲንቀሳቀሱ ወደፊት ሲጠጉም አንድ ላይ ይንቀሳቀሳሉ፣ ወደ ኋላም ሲጠጉ ደግሞ ወደ ኋላ አብሮ ነው መለስ የሚሉት። ስለዚህ በአጫጭር ቅብብሎች ከሆነ እንደዚህ አይነት ቡድን ለማለፍ የሚሞከረው ተከላካዮቹ ቦታቸው ላይ እንዲገኙ ወይም ደግሞ ቦታቸው ላይ እንዲሆኑ ያደርጋል። ይሄ ደግሞ ቡድኑ በፈጣን መልሶ ማጥቃት ወይም ደግሞ እዛው ጋር ሆኖ ኳሶች ሲገቡ ደግሞ ሲሞከሩ እንዳይገቡ ለመከላከል የሚያደርገው ነገር ስለሚያቀልለት ምናልባት ጥሩ የሚባለው chance የሚሆነው እንደዚህ የሚጫወትን ቡድን በረጃጅም ኳሶች መቅጣት ይቻላል። ለምሳሌ አስቶን ቪላን ለመቅጣት የሚሞክር ቡድን የሚቀጣው በእንደዚህ አይነት መልኩ ነው። ለምሳሌ አስቶን ቪላ እንደምንመለከተው የኡናይ ኤምሬው እንግዲህ አስቶን ቪላ በሚገባ ወይም ደግሞ በተደጋጋሚ የተመለከትነው ነገር ምንድን ነው? በጣም በ high line ነው የሚጫወተው። በጣም ወደ ላይ ተጠግቶ ነው። እነሱ ደግሞ በጣም አደገኛ የሚያደርጋቸው offside trap ን master ማድረጋቸው ነው አይደለም። ግን ለማለፍ ወይም ደግሞ ጎል ለማስቆጠር በቃ ረጃጅም pass ኦች ያስፈልጋሉ። ግን ረጃጅም pass ሲደረግ በረኛው ኤሚሊያኖ ማርቲኔዝ ይወጣል። እንደዚሁም ደግሞ ተከላካዮቹም ፈጣኖችም ስለሆኑ እነሱ አይነት ችግሮች ሊፈጠሩ ይችላሉ። በተለይ ግን offside trap ኡ ላይ ነው የሚሰሩት። ብቻ በ high line የሚጫወት ቡድን በጣም በፍጥነት እንትን ማለት መቅጣት የሚቻለው በእንደዚህ አይነት መልኩ ነው ማለት ነው። በደንብ መቅጣት የሚቻለው ማንቸስተር ሲቲ ሲቀጣበት የነበረውን መንገድም እናስታውሳለን አይደለ? ማንቸስተር ዩናይትድ ኤፍኤ ካፑን በበላበት ጊዜ የተቆጠሩትን ጎሎች ከተመለከታችኋቸው፣ በተለይም ደግሞ የሜኑ ጎል ከተመለከታችሁት በጥቂት ቅብብሎች ነው። የሆነ ኳስ ተገኘ፣ ከአማድ በኩል መጣ፣ ከዛ በኋላ እንደዚህ ሄደ፣ ከዛ በኋላ ኳሱ ወደ ራሽፎርድ፣ ከዛ ወደ ላይ ተበተነ፣ ከዛ ወደዚህ መጣና ጎል ሊሆን ቻለ ማለት ነው። እና በ high line የሚጫወት ቡድን ሲሆን ብዙ ጊዜ ረጃጅም pass ኦችን የምትጠቀሙ ከሆነ ወይም ደግሞ አንዱን ረጃጅም pass ኦችን የሚጠቀም ከሆነ በእንደዚህ አይነት መልኩ ቡድኑን መቅጣት ይችላል ማለት ነው። ስለዚህ እንግዲህ የሚያሳዩን ደግሞ ምን አይነት ደግሞ አጨዋወት ወይም ደግሞ ምን አይነት ወይ ደግሞ ሞክረው ደግሞ አሰልጣኝ ኤሪክ ቴን ሃግ ይህን ጨዋታ ለማሸነፍ ጥረት ያደርጋሉ የሚለው ነገር የሚጠበቅ ነው። የአንዤ ፖስቴኮግሉም ደግሞ counter tactic ወይም ደግሞ ምን አይነት የጨዋታ አቀራረብ ይዞ መጥቷል የሚለውም ነገር በጨዋታው ላይ እንግዲህ የሚያጓጓና የምንመለከተው ነገር ነው። ግን ደግሞ ብዙዎቻችንን የሚያስማማን ነገር ይሄ ጨዋታ የጦፈ ጨዋታ እንደሚሆን፣ በጣም በ intensity የተሞላ፣ በጣም ፍጥነት ያለው፣ እዚህም እዛም ኳስ ቶሎ ቶሎ የምትመላለስበት ጨዋታ እንደሚሆን ይገመታል ከሁለቱም ቡድኖች አጨዋወት አንጻር ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር በነበረው ጨዋታ ላይ ከነበረው በደንብ መቀየር ያለበት ነገር ወይ የቡድኑ ስነልቦና ወይ አሰልጣኙ የነገራቸውም ነገር ብቻ መቀየር ያለበት ነገር ለማሸነፍ ያላቸው ጉጉትና ፍላጎት ነው። ክርስቲያን ኤሪክሰን ተናግሮታል። ከኛ ይልቅ ኤፍሲ ትዌንቲዎች ይሄን ጨዋታ የማሸነፍ ወኔ ወይም ደግሞ ፍላጎት ነበራቸው፣ እኛ ፍላጎቱ አልነበረንም ብሎ ተናግሯል። ስለዚህ የትኛውም ጨዋታ ላይ ስነ ልቦና ወይም ደግሞ የፍላጎት ጉዳይ ነው ጨዋታን በደንብ አድርጎ ለማሸነፍና በደንብ አድርጎ ስራ ለመስራት የሚያስፈልገው። ግን ምናልባት የኤፍሲ ትዌንቲ ጨዋታ ስለሆነና ዩሮፓ ሊግም ስለሆነ ያን ያህል expectation ኣቸውን low አድርጎት ምናምን ሊሆን ይችላል ተብሎ ይታሰባል። ግን ደግሞ በፕሪሚየር ሊግ ላይ እንደዚህ አይነት ቀልድ ግን እንደማይሰራ ግልጽ ነው። ምክንያቱም ኦልድ ትራፎርድ ላይ ስለሆነ አይደለም። ቶተናም መቅጣት ካለበት ይቀጣል። ከትልልቅ ቡድኖች ጋር አንገት ለአንገት ተያይዞ ተናንቆ ሲወጣ ተመልክተነዋል። ስለዚህ ቶተናም ቀላል የሚባል ተጋጣሚ ስላልሆነ እንደዚሁ ማንቸስተር ዩናይትድ በከፍተኛ ፍላጎትና በከፍተኛ ተነሳሽነት ነው ይሄንን ጨዋታ መጫወት ወይም ደግሞ ለማሸነፍ መሞከር ያለበት ማለት ነው። ከዛ ውጪ እንደዚሁ የብሩኖ ፈርናንዴዝም አቋሙ ላይ አይደለም፣ አንዳንድ ችግሮች አሉ። ምንድነው ችግሩ የሚለውም ነገር እንደዚሁ አንዳንድ ጥያቄዎችን ያስነሱ ነገሮች ሆኖ ሳለ ከዛ ውጪ ግን በማንቸስተር ዩናይትድ ቤት ከጉዳት ብዙ ነፃ የሆኑ ተጫዋቾች ስላሉ አሰልጣኝ ኤሪክ ቴን ሃግ በደንብ መርጠው ለዚህ ቡድን የሚሆነውን፣ ለምሳሌ ማውንትን ማሰለፍ ካለባቸው ለማውንት በሚሆን game plan ወይም ደግሞ እሳቸው ባዘጋጁት game plan መሰረት ማውንት ሊሰለፍ ይችላል። ከፊት መስመር ላይ ደግሞ ከጆሹዋ ዘርክዚ ይልቅ ራስሙስ ሆይሉንድ ነው ለዚህ ጨዋታ የሚያስፈልገው ካሉ እንደዛው እያፈራረቁ ለመጠቀም ከፍተኛ chance አላቸው። ምክንያቱም ከቡድን ከጉዳት ነፃ እየሆነ የመጣ ቡድን ስለሆነ በጉዳት የሚያሳብቡበት ጊዜ almost እያለቀ ነው። የቀሩ ተጫዋቾች አሉ፣ እንደነ ሉክ ሾው የመሳሰሉት በቅርብ ይመጣሉ የተባሉ ተጫዋቾች፣ እነሱ ሲመለሱ ደግሞ more በበለጠ መልኩ እዛ ቦታ ላይ የተሻለ መነቃቃትና የተሻለ እንቅስቃሴ ሊኖር ይችላል ተብሎ ይታሰባል። ከዛ ውጭ ማንቸስተር ዩናይትድ ጠንካራ ጎን የሆኑት fullback ኦቹ እንደዚሁም ኑሰይር ማዝራዊ ሁሌም consistent ሆኖ የሚያስገርም ስራ የሚሰራልን ኑሰይር ማዝራዊ እንደዚሁም ደግሞ ዲያጎ ዳሎም እንደዚሁ ለማንቸስተር ዩናይትድ ትልቅ ብርታት እንደሚሆኑ ይታወቃል። Back line ኑ ወይም ደግሞ back four ኡ በአንጻራዊነት የተረጋጋም ስለሆነ ማንቸስተር ዩናይትድ የተሻለ ተስፋ ወይም ደግሞ የተሻለ እድልን ይዞ ወደ ሜዳ የሚገባበት እድል አለ። ቶተንሃምም ቀላል የሚባል ተጋጣሚ ሳይሆን ማለት ነው። እንግዲህ ጨዋታውን ደግሞ ተመልክተን ከጨዋታ በኋላ መነሳት ያለባቸውን point ኦች ደግሞ የምናነሳ ይሆናል። ማንቸስተር ዩናይትድ ከቶተንሃም ሆትስፐር በኦልድትራፎርድ የሚያደርጉትን ጨዋታ ቅድመ ዳሰሳ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። ከጨዋታው ምን ትጠብቃላችሁ? ምን አይነት አጨዋወት ቢሆን ደስ ይላችኋል? ማን ይግባ፣ ማን bench ይደረግ የሚለውን ነገር comment section ላይ የተሰማችሁን የትኛውንም አስተያየትና ሀሳብ እንድታስቀምጡልን በትህትና እንጠይቃለን። ፕሮግራሙን አበቃን። በቀጣይ እስከምንገናኝ ድረስ መልካም ጊዜ።